እንጂማ ቃላት ተሰባጥሮ መች ሊገኝ ፍቅር በቀጠሮ ቀጠሮ።
የእናንተን እውነተኛ ምክር ፈልጋለሁ። ተወልጄ ያደግኩት እዚሁ አዲስ አበባ ሲሆን ቤተሰቦቼ መካከለኛ ገቢ ያላቸው የ14 ዓመት ታዳጊ ነኝ። የኔ ታናሽ የሆኑ የ12 ዓመት እህትና የ9 ዓመት ወንድም አሉኝ። አባታችን በኮቪድ-19 ህይወቱ ካለፈ 1 ዓመት ከ9 ወራት አለፉት። አባታችን ለእኛ ለልጆቹ ሁሉንም ሳይሰስት የሰጠ እውነተኛ አባት ምሳሌ፣ ሳይጎልብን የቻለውን ሁሉ ሆኖልናል። በዛው ልክ እናታችንም ሁሉንም የእናትነት ፍቅሯን፣ ምግባር እና መልካምነት አስተምራ እኛን ያሳደገችን ሲሆን ላለፉት 3 ዓመታት ግን ምክንያቱ በግልጽ ባልታወቀ ህመም ትሰቃይ ነበር። ህመሟ በተለይ አባታችን ህይወቱ ካለፈ በኋላ እጅግ በጣም ተባባሰ። እኛም ህይወት ያለ አባታችን የመቀበል ፍርድን ተቀብሎ መኖር በጣም ከባድ ቢሆንብንም ሁሉንም መቀበል ግን ግዴታችን ሆነ። የቤቱ የመጀመሪያ ልጅ እንደመሆኔ ኃላፊነቶች በቻልኩት መወጣት ነበረብኝ። እናቴ ማስታመም የኔ ድርሻ ሆነ። በትልቁም የኔ ወንድሜ መልክ እናታችንም ከአባታችን የተቀላቀሉ ሲሆን በጣም ቆንጆ ነን። ታናሽ እህቴ ደግሞ እናታችን ነው የምትመስለው። ከኛም በላይ በጣም ውብና ቆንጆ ናት። በእርግጥ በዙሪያችን ደህና የሚባልና እኛም በተሻለ የሚያግዝ ቤተሰብ ዘመድ የለንም። ቀናቶች፣ ወራቶች ሲሄዱ ከእናታችን ህመም ጋር ተደምሮ ነገሮች እየከበዱ ሄዱ። በኋላ ላይ ግን የእናታችን የምርመራ ውጤት በጣም አስደንጋጭ ሆነ። የማህፀን ካንሰር ሆኖ በፍጥነት ወደ ውጭ ሂዳ መታከም እንዳለባት፣ ከዘገየች ግን ህይወቷ አደጋ ላይ እንደሚወድቅና የማይዳንበት ደረጃ ላይ እንደሚደርስ ተነገራት። እናታችንም ከእሷ ህመም ይልቅ የእኛ ጉዳይ ይበልጥ አስጨነቃት። መጪው ጨለማ አርቆ እየታያት ይበልጥ ተጎዳች። ብርድ ልብሷን ተሸፍና አምላኳን እያለቀሰች ለልጆች ማንም ለሌላቸው ልጆች ስትል አድነኝ ስትል ሰማኋት። የእውነት እናቴን ለማዳን ብዙ ነገር ለመሞከር ወሰንኩኝ። በጓደኛዬ በኩል ሁሌ የፍቅር ጉዳይ እያነሳ የሚያስቸግረኝ፣ እኔ ደግሞ በጭራሽ በእንደዚህ አይነት ግንኙነትም ሆነ በተለይ ከዚህ ትልቅ ሰው ጋር ወደ ሌላ ግንኙነት ለመግባት በፍጹም ሕሊና የማይፈቅድ የቤተ ክርስቲያን ልጅ ነኝ። መልካም የስነ ምግባሬና የወደፊት አላማ የማይፈቅድ ነውና በተደጋጋሚ ለጓደኛዬ አታስቢው አላደርገውም ብዬ ቁርጡን ነግሬያት ነበር። የእናቴን ስቃይ ሳይ ግን ቢያንስ ለምነው ብዬ እንዲያገኘኝ ፍቃደኛ ሆንኩኝ። ከዛ ሂጄ እግሩ ላይ ወድቄ እኔ ትንሽ ልጅ ነኝ፣ ወደፊት ብዙ ተስፋ ያለኝ ያንተ የልጅህ ልጅ እሆናለሁ። እባክህ ሀሳብህን ተወውና ጭንቀቴን ተረዳኝና እናቴን አድንልኝ አልኩት። እሱም እናትሽን የፈለግኩበት ሀገር ወስዶ ማሳከም ለእኔ አይከብደኝም፣ ግን አቅመ ሁኔታዬን ካሟላሽ ብቻ አለኝ። እሺ ቅድመ ሁኔታ ምንድን ነው አልኩት። ከአንቺ ጋር ክብርሽን እና ልጅ እፈልጋለሁ። ያንን ካሟላሽ እናትሽ ትድናለች፣ አንቺም ከችግር ከነ ቤተሰቦች ትወጫለሽ አለኝ። ተው የማይገባ ነገር አታድርግ፣ ልክ አይደለም አልኩት። እሱ ግን የልጅ ልጅ ከምሆነው ከኔ ጋር ብዙ ነገር ተመኘ። ትዳር፣ ልጅ፣ የልጅ ልጅ ያለው ይሄ ሰው ውሳኔውም በእንባም በተማጽኖም ማስቀየር አቃተኝ። የእናቴ ህመም ከቀን ወደ ቀን መባባስ እያሳየ ነው። ቀን በቆጠረ ቁጥር አደጋው እጅግ እየከፋ እየሄደ ነው። በቃ ህሊናዬን ሽጬ የምፈልገውን ለማግኘት በፍጹም የማልፈልገውን ማድረግ እንዳለብኝ እያሰብኩ ነው። እናንተ በእኔ ቦታ ብትሆኑ ምን ታደርጋላችሁ? አጋጥሟችሁ የነበረው ካላችሁም ምን ወሰናችሁ? እስኪ ሀሳባችሁን አካፍሉኝ። አመሰግናለሁ።
የንቅሳት ታሪክ አካፋያችን እድሜው 17 ነው። አጋጣሚው ደግሞ እንግዲህ በህይወት መንገዷ ውስጥ እጅግ በጣም ፈታኝ የሆነ ጥያቄ ውስጥ አድርሷታል። በእርግጥስ የእናቷ የህይወት መዳን ተስፋ በእጇ ነው ያለው። ደህና ቤተሰብ የለም። ያንን የሚያግዝ ያንን ሊረዳ የሚችል አቅም ያለው የለም። አባት በህይወት በነበረበት ጊዜ ሁሉን ነገር ሰጥቷል። እሱንም ደግሞ በኮቪድ ምክንያት አጥተዋል። ከዛ በኋላ በራሱ የአስቸጋሪ ሁኔታ ነው። ከዛ ሲቀጥል ደግሞ እናት ለልጆቼ ስትል አድነኝ እያለች ሁልጊዜ ብርድ ልብስ ውስጥ ተሸፋፍና ታለቅሳለች። ልጅ ይህንን ትሰማለች። የቤቱ ትልቅ ልጅ ደግሞ እሷ ናት። እሷ ደግሞ ልትሰጠው የምትችለው እጇ ላይ ያለ ነገር የለም።
ያለው ነገር ደግሞ አንዳንዴ የማልፈልገው ቢሆንም በማልፈልገው መንገድ ውስጥ ተጉዤ የምፈልጋት እናቴን ማዳን አለብኝ ወደሚል ሀሳብም ትመጣለች። ነገር ግን ደግሞ ውስጧ መልሶ ፍርሃት ፍርሃት ይለዋል። የጓደኛዋ ግፊት በዛ ውስጥ አለ። ከዛም በፊት ተደጋጋሚ ግፊቶች ነበሩ። ግን እኔ አላማ አለኝ፣ ትምህርቴን መቀጠል ነው የምፈልገው፣ እንዲህ አይነት ነገር ውስጥ መግባት አልፈልግም በፍጹም እያለች እነኛን ነገሮች አልፋቸው ነበረ። አሁን ግን የእናት ጉዳይ ሆኖባት ይህንን ጥያቄ ይዛ ደጃችን መጥታለች። ውድ ቤተሰቦቻችን ምን ትላላችሁ? ሀሳቦቻችሁን እንደተለመደው በስልክ መስመሮቻችን አካፍሉን ልንል ነው።
አዎ፣ በ0116676400፣ በ0940 000002 እና 03 አድርጋችሁ በ0904 569999 ላይ መደወል ትችላላችሁ። ውድ ቤተሰቦቻችን።
እና ወደ ሊቢያ ነው የወጣሁት ማለት ነው። የወለድኩለት ሰውም ብዙዎች እኔን አገባኝ እንደ ጋብቻ እኔን በህጋዊ አገባኝ እንጂ ወደ 10 ሰው ወደ 10 ሴቶች ጋር ይማገጥ ነበረ ማለት ይቻላል በዛ ሰዓቱ ላይ ማለት ነው። እኔ በኋላ ቆይቼ ነው ያወቅኩት። እና ሁላችንም ጋር ወልዷል፣ ከብዙ ሰዎች ሴቶች ወልዷል ማለት ነው ይሄ ሰው። እና በዚሁ አጋጣሚ ወደ ሊቢያ ሄድኩኝ። ሊቢያ ደግሞ ያው መዝራ የሚባል አካባቢ ያለ አጠር አጠር አድርጌ ልንገርህና 2009 አካባቢ እዛ 2008 አካባቢ ገባሁኝ። 2009 አካባቢ ብዙ ነገር አደረግኩኝ እንትን እንዳልል ከወንዶች ጋር መገናኘት እንዳይኖረን፣ ግን በጣም ፈተና ስለነበረ ወይ ጓደኛ መያዝ ነበረብን። ለ3 ወር ያህል በጣም በሚከብደው ሁኔታ ሰዎቹን ወንዶቹን ሳናይ ሌሊትና ቀን ተዘግተን ከጓደኞቼ ጋር ሶስት እህቶች ነበሩኝ አብሬያቸው የተሰደድኩኝ ማለት ነው። እህት ብልህ በጣም እኔ እንጃ እኔ አላቅም። በጣም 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 በህይወቴ የማረሳቸው እህቶች የነበሩ እነሱ ጋር ሁነን ወንዶቹን ላለማየት አላማችንን እንዳንሰናከል ብለን ብዙ ጥረት አድርገን ነበረ፣ ግን አልተቻለም። ምክንያቱም አንድ ቤት ነው፣ አንድ ማዕድ ነው የምበላው፣ አንድ ሽንት ቤት ነው፣ አንድ ግቢ ስለምትኖር ወንዶቹ ፈተናቸው ስላበዙብን የግድ መያዝ ነበረብን እና የተሻለ ያልኩት በጣም የቤተ ክርስቲያን ሰው በእውቀት የበለጸገ እድገቱ እንደዛ ስርዓት ያለው በጣም ከምልህ በላይ በአጭሩ ወንዶችን ያስናቀ ወንድ ልጅ ነበረ። ከሱ ጋር ብዙ በዙሪያ ብዙ ነበሩ ታውቃለህ። ማለት አንድ ቤት ተዘግተህ ስትኖር ያው ብዙ ይፈልግሃል። እኔ ግን እሱን መረጥኩኝ። ምክንያቱም ሰብአዊነቱ፣ ትምህርቱ፣ ትህትናው፣ ህይወቱ በቃ ሁሉ እንቅስቃሴ ሁሉ በጣም በዛ ላይ አለቃ የሚባል ልጅ ነውና እና ሴትን ብዙ የማያውቅ ልጅ ነበርና ያ ሰው ጋር ገጠምኩኝ ከእሳት ለመውጣት ብዬ በመላመድ እሱ ጋርም ታገልኩኝ። ብዙ ህይወትን አሳለፍኩኝ። እዛ ምዝራም ታሰርንና እስር ቤቱንም አለፍኩት። እንደዛ ሁነንም በቃ አብረን ቀጠልን። በመሀል ላይ አንድ ልጅ ተረገዘ። ምክንያቱም ሊቢያ ላይ መከላከያ የሚባል ነገር አትጠቀምም፣ መድኃኒት መግዛት አልችልም እና አረገዝኩኝ፣ ወለድኩኝ። እዛም ወልጄ 2011 ላይ ያው ቀዛፊ ያ ችግር ሲገጠም ያው ጦርነቱ ሲመጣ እኔ በባህር ወደ ጣሊያን ሀገር ገባሁኝ። እሱን እዛ ትቼ ማለት ነው። እሱም አብሮኝ እንደሆነ ነበር ማቀው። እንዳልኩህ በጣም እስካሁን ድረስ ወንዶችን ያስናቀ ነው ብልህ በጣም በሚገርመው ሁኔታ በጣም ስብዕና የተላበሰ ልጅ ነበረ። አላቅም እውነት ከሱ ጋር ነበረች የነበረችው አላቅም። ብቻ ከሂደት በኋላ እንደተቀየረ ባላቅም አብሮኝ ነበረ። እሱም ወደ አውስትራሊያ እህት ነበረችው እና እዛ ወደዛ ገብታ ሄደች። እዛ ከሄደ በኋላ ሁሉ ነገሩ ተቀየረ ማለት ይቻላል። በዚህ መሀል ላይ ወደ 8-9 አመት ሙሉ ጠበኩት። ምክንያቱም በመሀላችን የሆነ ነገር ይፈጠራል ወይ ይመጣል ወይ ብቻ አላቅም፣ ወይ ደግሞ እሱ ጋር ወልጄም በቃ እንደ አባት አድርጌ የምኖር ነበር ብዬ ነበር የማስበው። የሰዎችን እየሸወድኩኝ እንዳልኩ በወንዶች መሀል የተወለድኩ ልጅ ነኝ። እኔ በክፍለ ሀገር ያደግኩም ስለሆንኩኝ ትንሽ ከበድ ይላል እኛ ጋር እና ያንንም ሆኖ እንደዛም ሁኜ ታግዬ አለፍኩኝ። ያው በየአመቱ ግን ሀገር ቤት ስለሚሄድ ስለነበረ ያ ነገር አልተሳካም። እናቴም ገባት ብቻዬን መኖሬን እና እዛ እናቴ ስጨቀጭቀኝ አግቢ አታግቢ እያሉ እየጨቀጨቁኝ ነበርና አንድ ልጅ